በስመ አብ በድ ኧረ በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የሕያው እግዚአብሔር ቤተሰቦች፣ ወገኖቻችን በእግዚአብሔር ስም እንደምን ዋላችሁ? እስኪ በዚህ አይነት እግዚአብሔር ይመስገን በሉ። መሀሉ ተሸንፏል፣ አይሰማም። ጮክ ብላችሁ አንድ ላይ አይነ ስውራን በጆሮአቸው ነው የሚያዩት ታውቃላችሁ። ከንፈር ለመምጠት ሳይሆን ድምጻቸው ለመስማት ነው። ወደ ሌላ ታደርጉታላችሁ። እንደምን ዋላችሁ? እንደምን ዋላችሁ? አገናኝቶ ቃሉን እንድንሰማ እንድንናገር የፈቀደ የአባቶቻችን ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እንኳን በሰላም አደረሳችሁ። ዛሬ ስለ ሰው እናንተ እዚህ ቤት ሰው አለ? እሱን ነገሩ መጀመሪያ ሰው አለ አለ ሰው አለ ምእመናን? እዚህ ከተማው ሰው አለ? እሺ፣ ሰው ምንድነው ነው የትምህርቱ ርዕስ። ሰው መኖር አለመኖር እንግዲህ በኋላ እንወስናለን። አሁን እንደ በሀሳብ ደረጃ አለ መቼም። በኋላ በትምህርቱ ሚዛን ለክተን፣ በትምህርቱ መስታወት አይተን፣ በትምህርቱ መነጽር ተመልክተን፣ ክብደትና ቅለቱን ተመልክተን ሰው አለ የለም የሚለውን እንወስናለን። እንዲያው አሁን እንደ መግቢያ ግን ተስፋ እንዳንቆርጥ ሰው አለ። አስቀድመን የለም ብለን ባዶ ቤት እንዳንጀምር ማለት ነው። ሰው አለ በትክክል። እና እንግዲህ ቅደም ተከተል አለው። ምክትል ዋና ሊቀመንበር አለና የመንገድ ጠራጊ ሆነ አመጋገባች በእነሱ ልክ ነው። እና እንግዲህ የዛሬው ምግባችን ይሄ መንገድ ጠራጊ የሚባለው ስለ ሰው ማወቅ ስለ ሁሉም ነገር ማወቅ ነው። ምእመናን የእግዚአብሔር የፖለቲካውም ትኩረት የማንኛውም በዓለም ላይ እየተከናወነ ያለው እንቅስቃሴ ትኩረት በጠቅላላ በሰው ላይ ነው። የለውጥ ኃይል የሚባሉት ሁለት ናቸው። መለወጥ የሚችሉ ሁለት ነገሮች ናቸው። አንደኛው እግዚአብሔር ነው። እንደምታውቁት ዘመኑን በዘመን ይለውጣል፣ ክረምቱን በበጋ ይለውጣል፣ ሌሊቱን በቀን ይለውጣል፣ ሐዘኑን በደስታ ይለውጣል፣ ረሃቡን በጥጋብ ይለውጣል፣ ጉድለቱን በሙላት ይለውጣል፣ ጨለማውን በብርሃን ይለውጣል። ከፍ ስናደርገው ደግሞ ሞቱን በሕይወት ይለውጣል። መቃብሩን በትንሣኤ ይለውጣል። መራቆታችንን መልበሳችንን መራቆታችንን በመራቆቱ ይቀይራል። ገነትን በሲኦል ሲኦልን በገነት ይቀይራል እግዚአብሔር። የለውጥ ኃይል እግዚአብሔር ነው። ትናንት እየሰራ ያለ ዛሬም እየሰራ ያለ ለዘላለም እንደሚሰራ አፋችንን ሞልተን የመሰከርንለት ልባችንን ሞልተን ያመንነው ዋናውና ትልቁ የለውጥ ኃይል ማን ነው? እግዚአብሔር ነው። እግዚአብሔር ይለውጣል፣ ይቀይራል። የተሞላ ፍጥረት አለ። የምታዩት ፍጥረት በጠቅላላ ተንቀሳቃሽም ሆነ የማይንቀሳቀሰው ፍጥረት በሆነ ጊዜ ተሞልቶ እንደ ዘመናዊ መሳሪያ በራሱ ኃይል የሚንቀሳቀስ አይደለም። ፀሐይ የሚወጣው የሚገባው፣ ከዋክብት፣ ጨረቃ በቀን በሌሊት የሚንቀሳቀሱት፣ ነፋሱ የሚነፍሰው፣ ውሃው የሚፈሰው፣ ብርሃኑ የሚመላለሰው፣ ክረምትና በጋው ሌሊትና ቀኑ የሚፈራረቀው፣ ሰዎች የሚወለዱት የሚሞቱት፣ የሚሾሙት የሚሻሩት በዘልማድ አይደለም፣ መሆን ስላለበት አይደለም። አንቀሳቃሽ ኃይል እግዚአብሔር ስላለ ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በሮሜ 1:21 ላይ ወዘኢያስተርኢ እግዚአብሔር ይትአወቅ በፍጥረቱ ለፍጥረቱ፣ ታይቶ ተዳስሶ ተጨብጦ የማይታይ እግዚአብሔር፣ ከስሜት ሕዋሳት ቁጥጥር ውጭ የሆነ እግዚአብሔር፣ ዓይን አይቶ የማያረጋግጠው፣ ጆሮ ሰምቶ የማያረጋግጠው፣ አፍንጫ ሽቶ ምላስ ቀምሶ እጅ ዳስሶ የማያረጋግጠው እግዚአብሔር፣ ሳይታይ የሚታዩትን ያስገኘ እግዚአብሔር በፍጥረቱ አማካኝነት ለወዳጆቹ ለፍጥረቱ ይታያል። ስለዚህ ዋናውና ትልቁ የለውጥ ኃይል ማን ነው ብለናል? እግዚአብሔር ነው። ቀጥሎ ደግሞ ከእግዚአብሔር ቀጥሎ ከፍጥረታት ሁሉ እንዲለውጥ፣ እንዲቀይር፣ እንዲሰራ፣ ሐሳቡን፣ ንግግሩን፣ አሰራሩን እንዲቀይር የተፈቀደለት ፍጥረታትን የሚያንቀሳቅስ ከእግዚአብሔር ቀጥሎ የፍጥረታት እንደራሴና ሹም ብላ፣ ጠጣ፣ ግዛ፣ ንዳ፣ ፍለጥ፣ ቁረጥ፣ ከሰማይ በታች ከሰማይ በታች ከምድር በታች ወደ ጥልቅ ወደ ውቅያኖስ ያለ ከሰማይ በላይ እስከ መንግስተ ሰማያት እስከ ገነት ድረስ የተሟላ ስልጣን ያልተሸራረፈ ሙሉ ስልጣን የተሰጠው ደግሞ ሁለተኛው የለውጥ ኃይል ማን ነው? ሰው ነው። ይሄ ሰው እጅግ ትልቅ፣ እጅግ ገናና፣ እጅግ ቅዱስ፣ እጅግ ሕያው፣ እጅግ ዘላለማዊ ፍጥረት ነው። ሰዎች አሉ ሊቃውንቱ በዓለም ላይ እየሰማችሁ ነው፣ በደንብ ስሙ። በዓለም ላይ ሶስት አይነት ሕይወት አለ ይላሉ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣ ልዩ ሕያው፣ ልዩ ኃያል፣ ልዩ ቅዱስ ብሎ አባቶቻችን ይህን ሲተረጉሙ ምን አሉ? በዓለም ላይ ሶስት ሕይወት አለ አሉ። አንደኛው ሕይወት የመላእክት ሕይወት ነው። የመላእክት ሕይወት ሲፈጠሩ ይሰጣቸዋል፣ እንደተሰጣቸው ይቀራል። መላእክት አይሞቱም፣ አይወልዱም፣ አያገቡም፣ ፈተና ሁሉ የለባቸውም። ስለዚህ መላእክት እንደተፈጠሩ የ2000 ዓመት ለዘካርያስ የተላከው ቅዱስ ገብርኤል፣ የዛሬ 2000 ዓመት በባቢሎን ለአናንያ፣ ለአዛርያ፣ ለሚሳኤል፣ ለዳንኤል የዛሬ 2600 ዓመት ነበረ፣ ዛሬም አለ፣ ለዘላለም ለዘላለም ይኖራል። አንደኛውና የመጀመሪያው ሕይወት ማለት ነው። ሁለተኛው ሕይወት የእንስሳት፣ የአራዊት፣ የአዕዋፍ ሕይወት ነው። ማለትም ከሰውና ከመላእክት ውጭ ያሉ ፍጥረታት ማለት ነው። የእነዚህ ፍጥረታት ሕይወት ሲፈጠሩ ይሰጣቸዋል፣ ሲሞቱ ይወሰድባቸዋል፣ እንደተወሰደ ይቀራል። የእንስሳት፣ የአራዊት፣ የአዕዋፍ፣ የሌሎቹ ፍጥረታት ሕይወት ማለት ነው። ለምሳሌ አንድ ከብት ወይም አንድ ጥጃ፣ ዶሮ፣ ፍየል፣ በግ፣ ሌሎች የምንላቸው ሁሉ ይወለዳሉ፣ ያድጋሉ፣ ይሞታሉ። እንደሞቱ ስሙኝ፣ እንደሞቱ ይቀራሉ። ትንሣኤ ሙታን አላቸው የላቸውም። ስለዚህ ሲወለዱ ወይም ደግሞ ሲፈጠሩ ይሰጣቸውና ሲሞቱ ይወሰድባቸዋል፣ እንደተወሰደ ይቀራል። ስንተኛ ሕይወት ነው? ስንተኛ ሕይወት ነው? ሁለተኛ ሕይወት። ሶስተኛውና አነጋጋሪው ሕይወት እግዚአብሔር ከሰማይ ዙፋኑ ያወረደ፣ ከድንግል ማርያም እንዲወለድ ያደረገ፣ በበረት እንዲጣል ያደረገ፣ በጨርቅ እንዲጠቀለል ያደረገ፣ እንዲሰደድ፣ እንዲራብ፣ እንዲጠማ፣ እጆቹን እግሮቹን እንዲቸነከር፣ ሐሞት ኮምጣጤ እንዲጠጣ፣ በጥፊ እንዲመታ፣ ምራቅ እንዲተፋበት፣ በጦር እንዲወጋ፣ ጀርባው ቆዳው ተልጦ ጀርባው ደሙ ተንዠርጅቆ አጥንቱ በረዶ እስኪመስል ድረስ እንዲገረፍ፣ የእሾህ አክሊል እንዲደፋበት፣ እንዲሰቀል፣ እንዲሞት ውቅያኖስን የፈጠረ እግዚአብሔር፣ ውሃን ከነመጠጣት ስሜቱ የፈጠረ እግዚአብሔር፣ አንድ ብርጭቆ ውሃ የሚያቀብለው አጥቶ ተጠማሁ ብሎ የሞተው፣ የተገነዘው፣ የተቀበረው፣ የተነሳው ዳግመኛ ወደ ሞተበት ወደ ተሰቀለበት ዓለም እንዲመጣ ያደረገው ሶስተኛውና አነጋጋሪ ሕይወት የማን ሕይወት ነው? የማን ሕይወት ነው? የሰው ሕይወት። ስንተኛ ሕይወት መሆኑ ነው? የመላእክት ሕይወት መቼ ይጀምራል? መቼ ይጀምራል? መቼ ይጀምራል? ሲፈጠሩ። መቼ ይወሰድባቸዋል? ለዘላለም ይኖራሉ። በማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ ስለ ጋብቻ ተጠይቆ ጌታ በሰጠው መልስ አንዲትን ሴት ሰባት ወንዶች አገቧት፣ ሰባቱም ሳይወልዱላት ሞቱ። በኋላ በትንሣኤ ሙታን ሲነሱ ሰባቱ አንዷን ያገባሉ ወይም ደግሞ ከሰባቱ ለአንዱ ትደርሳለች። እንዴት ይሄን አብራራልን ብሎ በተጠየቀበት ጊዜ በወዲያኛው ዓለም ማግባት፣ መጋባት፣ መፍታት፣ መውለድ፣ መራባት የለም። ኢያወስቡ ወኢይትዋሰቡ አላ ይከውኑ ከመ መላእክተ እግዚአብሔር፣ አያገቡም፣ አይጋቡም፣ እንደ እግዚአብሔር መላእክት ይሆናሉ። መላእክት ምንድን ናቸው ማለት? በዛ አይነት ሕያዋን ናቸው ማለት ነው። ይፈጠራሉ፣ ይኖራሉ፣ ያድጋሉ፣ ይኖራሉ፣ ይሞታሉ፣ እንደሞቱ ይቀራሉ። ሶስተኛው አስኳሉና ውሃ ልኩ መሰረቱና ጉልላቱ የማን ሕይወት ነው? ክፍል አንድ በጣም አጭር፣ በጣም ትንሽ፣ በጣም መከራ የብዛቱ ልዩነቱ፣ ፖለቲካው፣ ኢኮኖሚው፣ ንግዱ የሚፈራረቅበት እጅግ መከራ የበዛበት ግን አጭር የሚባለው የመጀመሪያው ሕይወት ሰው ከእናት አባቱ ይወለዳል፣ ተወልዶ ያድጋል፣ አድጎ ይሞታል። በዚህ ማን ይመስላል? ማን ይመስላል? ሰው ይወለዳል። እሺ፣ ማን ይመስላል? ያድጋል። ማን ይመስላል? ይኖራል፣ ይሞታል። ማን ይመስላል? እንስሳትን ይመስላል። ይቺ የቅምሻ ሕይወት ናት። ታላቁ ሊቅ ዮሐንስ አፈወርቅ በዚህ ዓለም ያለው ነገር በጠቅላላ ደስታው ከገነት መከራው ከሲኦል ተጨልፎ የመጣ ድግስ ነው ነው። በሀብታም ቤት አይታችሁ እንደሆነ ድግስ ሲደገስ የድሃ ድግስ በዋዜማውም የለም በማግስቱም የለም፣ ዕለቱን ይጠናቀቃል። የሀብታም ከሆነ ገና 3 ቀን ሲቀረው ጀምሮ ይበላል፣ ይጠጣል። ከድግሱም ካለቀ በኋላ ብላ ጠጣ ምክንያት እየተፈለገ ነው የሚበላው። ድሃ ግን በጣም ተጨንቆ ነው የሚደግሰው። ማታም አይቀመስም፣ ጠዋት ይበላል፣ ማታ ይጠና፣ በማግስቱም የለም። ይሄ የሀብታም ድግስ ምን ይደረጋል? ድግስ ይደገስና ትልልቆች ታውቁታላችሁ ተስፋ አደርጋለሁ። ነገ ከሆነ ድግስ ማታ ከወጡም ከእንጀራውም ከጠላውም ይጨለፍና ማን ይቀምሰዋል? ማን ይቀምሳል? ቤተ ዘመድ ይቀምሳል። ዋናው ድግስ ግን መቼ ነው? ነገ ነው። ዮሐንስ አፈወርቅ በሐዘን በነፍስም ሆነ የደስታውም ሆነ የሐዘኑ ድግስ በገነትና በሲኦል ነው። አሁን እዛ ዓለም እንግዲህ ሐዘን ደረሰበት የምትባለው ከሲኦል ተጨልፋ በጭልፋ የመጣችው ናት። መደበኛ አይደለም ማለት በዘር ደስ አለን ብለን አንዳንድ ጊዜ ደስ እገሌ ደስ ብሎታል፣ እገሌ ደስተኛ ነው እንላለን አይደል? ይህችም ደስታ ከየት ተጨልፋ የመጣች ናት? ከገነት ተጨልፋ የመጣች ናት። መደበኛው ደስታም ሆነ መደበኛው ሐዘን በኋላ ይደርስበታል። ሞቱም እንዲሁ ነው። አሁን በዛ ዓለም እንሞታለን አይደል? ይቺ ጭላፊዋ ሞት ናት፣ ትንሿ ሞት ናት። ትልቁና ዋናው ድግስ የሚባለው ሞት ከሞት ወዲያ ያለው ሞተ ነፍሱ ነው። የገሃነሙ ነው ትልቁ ሞት የሚባል። አንዳንድ ሰው የኑሮ እየመሰለው ታንቆ ይሞታል። ይሄ ያለ ፌርማታ መውረድ ይባላል። ሰው ታንቆ ከሞተን ያለ ፌርማታ ወረደ ነው የምለው እንጂ ምንድነው መንቀሽቀሽ? የት ያመልጠዋል? ይደረስበት የለም ወይ? 80 ዓመት ሞላው 90 ዓመት ሞላው ከነባከነ ቢሆን እኮ ይሞታል። የት ያመልጣል? አንዳንዱ አሁን አሁን መኖር እየሰለቸው ሰው አቡነ ገብረ መንፈስ ቅዱስ 562 ዓመት እግዚአብሔር ጋር ኖሩ ይላል። 562 ዓመት አሁን 50 ዓመት በዝቶ፣ 50 ዓመት በዝቶ ታንቆ ይሞታል። እጅግ ኑሮ አሰልቺ ስለሆነ፣ ህይወት አሰልቺ ስለሆነ፣ ተስፋ ስለሚቆርጥ፣ ከግንዱ ከእግዚአብሔር ስለሚገነጠል ይደርቃል፣ ይጠወልጋል። ወደፊት የሚታየው ተስፋ የለም፣ ወደኋላ ትዝ የሚለው ነገር የለም፣ ዛሬ የሚያከናውነው ነገር የለም። ህይወት ደግሞ በትናንትና ትዝታ ላይ፣ በነገ አለኝታ ላይ፣ በዛ እጹብ ድንቅ ስጦታ ነው። ይሄን ማሰብ ማስታወስ ያስፈልጋልና ሰው ስንት አይነት በዚህ ቦታ ተወልደው በዚህ ቦታ ተምረው በዚህ ቦታ ዛሬ ተቀበሩ ይባላል። ትልቁ ክፍል አንድ ህይወታችን ለዝግጅት የተሰጠው ነው የሚሉት ሊቃውንቱ። ያሁን ኢየሱስ ክርስቶስን ለዛ ሁሉ መከራ ያበቃው ትልቅ ህይወት መቼ ይጀመራል ቢባል ኢየሱስ ክርስቶስ ሲመጣ፣ ሞት ድል ሲነሳ፣ መቃብር ባዶውን ሲቀር፣ ሙታን ሲነሱ፣ ጨለማው ሲገፈፍ፣ ሰማያት ከነግሳቸው፣ ምድር ከነልብሷ፣ ሰማይ ከነልብሱ ሲያልፍ፣ ፀሐዩ፣ ጨረቃው፣ ከዋክብቱ እነዚህ ሁሉ ተጠራርገው ሲያልፉ ያ ክፍል ሁለት ህይወት ይቀጥላል። ስለዚህ ሰው ስንት አይነት ህይወት አለው ማለት ነው? አቤት ሁለት አይነት። አንድ በነገራችን ላይ በሁለቱ ህይወቱ እንስሳትና መላእክት የሚመስልበት አለ የለም? በክፍል አንድ ማን ይመስላል? ማን ይመስላል? እንስሳትን። በክፍል ሁለትስ መላእክትን። ምክንያቱም ክፍል ሁለት ህይወታችን ክርስቶስ ለምሳሌ ክፍል አንድ ህይወታችን በመወለድ ይጀመርና በምን ይጠናቀቃል? በሞት ይጠናቀቃል። መጀመሪያ መጨረሻው አለ አይደል? እንደ እንስሳት ህይወት ማለት ነው። ይወለዳል፣ ያድጋል፣ ያረጃል፣ ይሞታል። ይሄ ማንኛውም ሰው ህይወት ነው። የእንስሳትም የአራዊትም ህይወት ከዚህ ጋር አንድ ነው። ሁለተኛው ህይወት ደግሞ ቅድም እንዳልኳቸው ኢየሱስ ክርስቶስ ሲመጣ ይጀመርና ከሙታን ሲነሱ ያን ጊዜ በመጀመሪያው ንፋተ ቀርን ትቢያ የሆነው አፈር ይሰበሰባል። በሁለተኛው ፍጹም ሬሳ ይሆናል። በሶስተኛው ነፍስና ስጋ ተዋህደው ብርሃን ተጎናጽፈው አሸብርቀው ጌታቸውን አባታቸውን ክርስቲያንን በገሃነም ጻድቃንን በመንግሥተ ሰማያት ለዘላለም ይኖራሉ። የቱ ያወቁ? አንዳንዱ ግን አብዛኛው ሰው ሲመለከቱ ክፍል ሁለት ህይወት እንዳለ ከሞት ወደ ህይወት እንዳለ ይሰማ ይመስላል። ስለዚህ ሰው ማለት ስንት አይነት ህይወት ያለው ማለት ነው? እሺ ከመላእክት ህይወት፣ ከእንስሳት ህይወት፣ ከሰው ህይወት የትኛው ያጓጓል? ከሶስቱ ምን ይሆን? አሁን እንደገና ብትፈጠሩና እንደው እንደገና ብትነሳ ከሶስቱ ከመላእክት፣ ከእንስሳት፣ ከሰው ህይወት የትኛው ብመልስልህ ይሻላል ብትባሉ ከመላእክት፣ ከእንስሳት፣ ከሰው ህይወት የቱን ትመርጣላችሁ? አቤት ወስኑ እስኪ። እግዚአብሔር የዲሞክራሲ ሀገር በድምፅ ብልጫ ነው የሚወሰነው። እሺ የማን ይሻላል? እናንተስ? በስመ አብ ተቃራኒ። እኔ የሰው ነው የምመርጠው። ውድ ፍጥረት ሰው ነው። መላእክት የክርስቶስን ስጋ ይበላሉ? ንገሩ። የክርስቶስ ስጋ ይበላሉ? ደሙን ይጠጣሉ? ክርስቶስ ያን ሁሉ ዋጋ የከፈለለት ለማን ነው? ለማን ነው? ከድንግል ማርያም የተወለደው ያንን ሁሉ እንኳን ሊቀበሉት ሊሰሙት እንኳን የሚከብደው ታላቁን መከራ የተቀበለው ለማን ነው? ለሰው። ያመነ የተጠመቀ ይድናል ተብሎ በክርስቶስ ስም አምኖ ተጠምቆ የሥላሴ ልጅ እንዲሆን መብትና ሹመት የተሰጠው ለማን ነው? ለሰው። ስለዚህ እኔ መልሼ እንደገና እንኳን መፈጠር ቢቻል አሁን መልሰ ሰው አድርገህ ፍጠረኝ ነው ፈጣሪ ነው ፈጣሪ። ምክንያቱም ሊቃውንት ሲናገሩ ምን ይላሉ? ዘይተገብረ ለመላእክት ዘይተገብረ ለመላእክት ተገብረ ለካህናት። ለመላእክት ያልተደረገው ለካህናት ለሰዎች ተደረገ። መላእክት የክርስቶስ ስጋ የክርስቶስ ደም አይመለከታቸውም። እኛ ግን ክርስቶስ መላእክት ክርስቶስን ያመሰግኑታል፣ ያገለግሉታል፣ ይሰግዱለታል፣ ይዘምሩለታል፣ ይበሉታል፣ ይጠጡታል፣ አይጠጡትም። እኛ ግን ብሉኝ ጠጡኝ ብሎ በሰጠን መብት መሰረት ከማመስገን አልፈን በልተን እንዋሃደዋለን። ከማመስገን አልፈን ጠጥተን እንዋሃደዋለን። ስለዚህ የሚያጓጓው ህይወት ትክክለኛው ህይወት የሰው ህይወት ነው። አንዳንድ ሰው እሰማለሁ አዲስ አበባ እንደው ኢትዮጵያ ውስጥ ሰው ሁኜ ከምፈጠር የሆነ ሀገር ወይ ወደ ጃፓን ወይ ወደ ካናዳ ወይ ወደ አሜሪካ እንደሆነ ውሻ ሆኜ ብፈጠር የሚሉ ሐሞታቸው የፈሰሰ ወኔ የከዳቸው የሰውን ክብር የሚያዋርዱ በእውነት ሰው ዮሐንስ አፈወርቅ የተባለው ልጅ ምን ይላል? ሰው እግዚአብሔር ሲጣለው ይላል አመጋገቡን ከእንስሳት ጠባዩን ከአራዊት ይወስድና ፎቶ ብቻ እግዚአብሔር ይቀራል። ሰምታችሁ አሁን እኔ ገርመኝ አቅሞ የሚበላ ሰው አልወድም። ፕሮግራም አውጥቶ ስራ ብሎ ተጨንቆ የሚመገብ ሰው እኔ በጣም አስቦ የሚበላ ሰው እንኳን ሃይማኖት እንኳን ስፖርተኛ ሃይማኖተኛ እኮ መሆን አይችልም። እውነቴን ነው የምላችሁ። ምግብ የሚያበዛ ሰው እንኳን ሃይማኖተኛ ስፖርተኛ እኮ መሆን አይችልም። ጾም ጠቃሚ ነው ያሉት አባቶቻችን ለዚህ ነው። እና ኃይሌ ገብረስላሴ ሜዳሊያ ያመጡት ቆጥበው በልተው እንዳገኙ ቢያግበሰብሱ ቦርጭ እንጂ ሜዳሊያ አይገኝም። እውነቴን ነው የምላችሁ። ስለዚህ ቆጥቦ መብላት ክርስቲያን ቁጥብ ነው፣ ክት ነው። ለሚያስበው ለሚናገረው ለሚበላው ሁሉ ይጠነቀቃል። ስለዚህ ሰው ውድ ነው። ለመሆኑ ሰው እየሰማችሁ ሰው ስንት ክፍል ነው ሲባል ሁለት ክፍል፣ ምንና ምን? ነፍስና ስጋ። ነፍስ ስጋ የሚባለው አራት በነገራችን ላይ እስራኤል ብላችሁ እንድትሰሙ የምፈልገው የነገውና የተነገ ወዲያው ትምህርታችን አሁን ዛሬ በምንማረው ትምህርት ላይ የሚዋቀር። ስለዚህ እስራኤል ብላችሁ ስሙኝ ማለት ነው። ሰው ስንት ክፍል ነው?
ስንት ክፍል ነው? ሁለት። አንደኛ ነፍስ፣ ሁለተኛ ስጋ። የስጋ ባህሪያት አራት ናቸው ይላሉ ሊቃውንቱ። ስጋ የተፈጠረበት ማለት ነው። ይሄ የተሸከምነው ስጋ ወፍራም ይሁን፣ ቀጭን ይሁን፣ ጠይም ይሁን፣ ጥቁር ይሁን፣ ነጭ ይሁን፣ ይሄ ከለሩ እንደተቀባው ግድግዳ ነው። አንድ ግድግዳ ቀይ ቀለም ሊቀባ ይችላል፣ ጥቁር ቀለም ሊቀባ ይችላል። አሁን ይሄ ገሌ ጥቁር ነው፣ ገሌ ነጭ ነው፣ ከላይ ቀለሙ የተቀባው ካርቶኑ ነው፣ ማሸጊያ ነው። ይሄ አንዳንዱ በማሸጊያ የሚገጫል። አንዳንድ ጊዜ በወርቃማ ካርቶን የታሸገ ክሰል እኮ ሊኖር ይችላል። እንደገና በቆሻሻ ካርቶን የታሸገ ወርቅ ሊኖር ይችላል። እና ገሌ ነጭ ነው፣ ገሌ ጥቁር ነው፣ ገሌ አበሻ ነው፣ ገሌ ፈረንጅ ነው። ደግሞ አንዳንዱ እኮ ለማግባት ዘር የሚመርጥም አለ፣ ገበሬ ይመስሉ ግን አንድ አይነት ነው። ምናችን ከምናችን ይመረጣል? በማርያም ምናችን ይመረጣል? ምናችን ነው የሚመረጡስ? ማን ከማን ነው የሚሻለው? እኛው ተስማምተን ገሌ ቆንጆ ነው እያልን ነው እንጂ እውነት ማን ቆንጆ አለ እንዴ? እውነቴን እኮ ነው የምላችሁ። እንደ አይነ ኮከብ ሲመስል እኮ አፍንጫ አድራሻው ይጠፋል እኮ፣ እናውቀዋለን እኮ የትኛው ቁንጅና ነው። ስለዚህ ሰው ስጋ አራት ባህሪያት ናቸው። ልብ አድርጉ። ሰው ስንት ክፍል ነው? አራት። አንደኛው ክፍል ስጋ ይባላል። ስጋ ከእንስሳት ጋር ከአራዊት ከአዕዋፍ ጋር የምንመሳሰልበት ጠባያችን ነው። ስጋ አራት ባህሪያት አሉት ራሱን ችሎ ደግሞ ነገር ነፋስ፣ እሳት፣ ውሃ፣ መሬት ናቸው። ሰው የተፈጠረው የተቀመመው ከነዚህ አራት ነገሮች ስጋ ማለት ነው። ልብ አድርጉ። ሰው ስላችሁ እንግዲህ ሁለት ነው ብያችሁ የለ የአንዱን ክፍል እየተናገሩ ስጋ የምንለው እናንተ የተሸከማችሁ እኔ የተሸከምኩት ስጋ ከአራት ንጥረ ነገሮች የተቀመመ ነው። ከነፋስ፣ ከእሳት፣ ከውሃ፣ ከመሬት ከአራቱ ባህሪያት የተቀመመ ነው። ለምሳሌ እድሜያችንንም ከፋፍለው ይናገራሉ ሊቃውንቱ። የሰው እድሜው 70 በጣም ከበዛ ከተንዛዛ 80 ከዛ በላይ ግን የባክነ ተጨምሮ ነው እንጂ በእውነቱ ጥሩ አኗኗር አይደለም። ከዛ በኋላ አያምርም። ከ80 በኋላ ያለው አኗኗር እግዚአብሔር የባረካቸው አረጋውያን አዛውንት ጸሎተኞች አሉ። እግዚአብሔር የባረካቸው። አንዳንድ ጊዜ ግን አሟሟታችን የሚያበላሹ አረጋውያን ደግሞ አሉ። እነዛ ቤተክርስቲያን የማይመጡ ስጋው ደግሞ የማይቀበሉ በስተርጅና አላረጅም ብለው የሚንገታገቱ ደግሞ በየቦታው ይገጥሙናል። እግዚአብሔር የባረካቸው አባቶች ደግሞ እግዚአብሔር ቤት መጥተው ከካህናቱ የበለጡ ጸልዩልን አማልዱን ሊባሉ የሚችሉ ደግሞ አረጋውያን እናቶችና አባቶች አሉ። ረድኤተ እግዚአብሔር ያላቸው መዋያቸውን ያሳምሩ፣ አሟሟታቸውን ያሳምሩ። አንዳንድ ደግሞ በ80 ዓመቱ በምርኩዝ ከጠጅ ቤት ይሞታል። በጣም የሚያሳዝነው ያለ እና እነዚህ አራቱ ባህሪያት በእድሜያችን ይከፋፈላሉ ሊቃውንቱ። ለምሳሌ ከ1 እስከ 20 የነፋስ ዘመን ነው። ልብ አድርጉ። ከ1 እስከ 20 የነፋስ ዘመን ነው። ነፋስ እንደምታውቁት ፈጣን ነው፣ ተንቀሳቃሽ ነው፣ አይታይም፣ አይዳሰስም። ግን ነፋሱን ሲወዘውዝ ባህሩን ሲያናውዝ እናየዋለን። ነፋስ በባህሪው ተንቀሳቃሽ ነው። ስለዚህ የሰው እድሜው ከ1 እስከ 20 ያለው ባህሪ ነፋስ የነፋስ ባህሪ የሚገለጥበት። ለምሳሌ ህፃናት አሁን የ10 ዓመት የ15 ዓመት የ7 ዓመት ህፃናት ስትልኳቸው የማያስወጣው ቦታ ይወጣል። ፈልገው አይደለም የሚሮጡት፣ እቅድ አውጥተው አይደለም የሚሮጡት። ባህሪያቸው የሩጫ ዘመን ያን ጊዜ። ይሄ የትኛው ከስንት እስከ ስንት? ከ1 እስከ 20። ይሄ የምን ባህሪ የሚገኝበት ነው? የነፋስ ባህሪ የሚገኝበት ነው። ከ20 እስከ 40 ያለው ደግሞ የእሳት ባህሪ የሚገኝበት። ይሄ ወቅት ደግሞ ሰው በአመጋገቡ እየጠነከረ፣ በአስተሳሰቡ እየጠነከረ፣ ጡንቻው እየፈረጠመ፣ ፍጥነቱ እየቀነሰ ጥንካሬውን የሚጨምርበት ወቅት ነው። ወቅት ደግሞ እንደምታውቁት ከ20 ዓመት በኋላ አበላላት ሁሉ ነው የሚቀየር። ወደ ጠንካራ ምግብ፣ ወደ ኃይለኛ ምግብ የምንሸጋገርበት፣ በድብድብም ደረጃ በጠብም ደረጃ እንደው በየምክንያቱ ሸሚዝ የምንሰበስብበት ወቅት ነው። 20 ዓመት በዝሙትም ደረጃ ስጋዊ ፍላጎቱ የሚቀሰቀስበት፣ አብዛኞቹ ጻድቃን ቅዱሳን ሰማዕታት የተፈተኑበት ነው። ለምሳሌ ዮሴፍ በዝሙት የተፈተነው በ23 ዓመቱ ነው። ቅዱስ ጊዮርጊስ በሰማዕትነት ያረፈው በ23 ዓመቱ ነው። አብዛኞቹ ቅዱሳን ከ20 እስከ 40 ባለው እሳታማ እንፋሎታማ ልብላ ልብላ ልጠጣ ልጠጣ ላመንዝር ላመንዝር የሚል ስሜት የሚቀሰቀስበት ወቅት ነው። የትኛው? እንዲያውም ተረት አለ። ልብ የሚገኝ በ20 ዓመት ምን ብር የሚገኝ በ20 ዓመት ልብ የሚገኝ በ40 ዓመት ካደለው ነው። በ40 ዓመትም እንጂ በ80 ዓመት ሁሉ ላይገኝ ይችላል። እንግዲህ ያደለው በ40 ዓመት አግኝቶ ሊሆን ይችላል የገጠመው እንጂ ላይገኝም ይችላል። ስለዚህ ከ20 እስከ 40 የምን ዘመን ነው ብለናል? የእሳት ዘመን፣ ትኩስ የሚሆንበት ዘመን ነው። ለስራ የሚነቃቃበት ሰው ከ20 እስከ 40 ያለውን ጊዜውን ካባከነ በ50 እና በ60 ዓመቱ ዘበኛ ነው። በቃ ቆልቁሎ የሚሄደው ለውድቀቱም ሆነ ለትንሳኤው የመሰረት ድንጋይ የሚጥለው በዚህ ወቅት ነው።
ሰርቶ የሚለወጠው፣ ተምሮ የሚለወጠው፣ በሃይማኖቱ በኩል ለውጥ ሊያመጣ የሚችለው ጾሞ ጸልዮ ሰግዶ ለውጥ የሚያመጣው በዚህ ወቅት ነው። ከ40 እስከ 60 ያለው ዘመን ደግሞ የውሃ ባህሪ ይባላል። ይሄ እሳት ሲቀዘቅዝ ምንድን ነው የሚሆነው? ውሃ ነው። በስሜቱ እየቀዘቀዘ አመጋገቡ እየቀነሰ አለባበስም ላይ ከድምቀቱ ወደ ሙቀቱ የሚሸጋገር ነው። ገብቷችኋል? ለምሳሌ አንድ የ25 ዓመት ኮረዳና የ50 ዓመት እናት ልብስ ሊመርጡ ቢሄዱ ምርጫቸው አንድ አይነት። በ color ሴትዮዋ ለ color ብዙ ጭንቀት የላቸው፣ ሙቀቱ ላይ ያተኩራሉ። የ25 ዓመት ወጣት ግን ብርድ ይበርዳታል እንጂ color ኡ ላይ ታተኩራለች። የጠባያችን ነው፣ ባህሪ ወደን አይደለም። የውስጥ ስሜቶቻችን እያስገደዱ ነው። አሁን ወጣቶች አይታችሁ እንደሆነ ብዙ ጊዜ እየበረዳቸው ለሰው ዓይን የሚጋለጡ አሉ። የዓይን ረሃብ አለ፣ የመታየት የመፈለግ፣ በሰዎች ትኩረት የማግኘት ችግራው በ40 ከ20 እስከ 40፣ ከ40 እስከ 60 ያለው ግን በሰዎች ትኩረት ማግኘት አይደለም ዓላማ፣ ራስን መጠበቅ፣ ጠብን ወደ ማስታረቁ ወደ መቀዝቀዙ፣ በስጋዊ ፍላጎቱም ቢሆን ስጋዊ ፍላጎቱ እየቀዘቀዘ እየበረደ እየቀነሰ የሚመጣበት ወቅት ነው። እንደውም ሊቃውንቱ ምን ይላሉ? ከዚህ ከ1 እስከ 20 ባለው ወቅት ህልም እንኳን ሲያዩ ህፃናት ወይ ሲሮጡ ወይ ሲሯሯጡ ወይ ድብብቆሽ ሲጫወቱ ነው የሚያወጡ። ከ20 እስከ 40 ባለው ወቅት ደግሞ እሳት ሲቃጠል፣ እሳት ሲነድ፣ ወይ ከሰው ጋር ሲደባደብ፣ ሰው ሲፈነክት፣ ደም ሲያይ ነው የሚያልቀው። ከ40 እስከ 60 ያለው ደግሞ እንደዚሁ ወይ ሲለቀስ ወይ ጎርፍ ሲሆን ወይ ዝናብ ሲጥል ነው የሚያዩ ሊቃውንት። ምክንያቱም ይሄ ወቅት ባህሪያችን የዚህ ወቅት ስለሆነ ማለት ከ40 እስከ 60 የምን ወቅት ነው ብያለሁ? እየሰማችሁ ከብዷችኋል? ከበዳችሁ። ከ60 እስከ 80 ያለው ደግሞ የመሬት ወይም የአፈር ዘመን ነው ይባላል። ይሄ ሰው ባህሪው እየቀነሰ መሬቱ አፈሩ እየቀነሰ፣ በነገራችን ላይ ሰውነታችን በጠቅላላ አፈር ነው አይደል? አንዳንድ ጊዜ እኔ እዚህ sauna bath የሚባል ሰዎች ወስደው አይቼ አላውቅምና ሰውነቴ ስነካው እየተናደደ ይሄ ነገር ጨርሶ ሊናድ ነው እንዴ? በጣም ያሰጋል። ጨርሶ ሊያልቅ ሆነ ደነገጥኩኝ። በዚህ ስነካው ይናዳል፣ በዛም ስነካው ይናዳል። ወይ ይሄ ጭቃ ተንዶ ሳያልቅ ላቋርጥ ብዬ ተውኩት። በጣም ከባድ ነው። ያ በጣም ወፍራም የነበረ ሰውዬ፣ በጣም ወፍራም የነበረ ሰውዬ በሆነ ወቅት ላይ ከ100 ኪሎ ወደ 50 ኪሎ ወርዶ አላጋጠማችሁ? አፈሩ ተንዶ እኮ ሌላ እኮ ነገር እኮ የለውም። እውነቴን ነው የምላችሁ። እንደገና ደግሞ 50 ኪሎ የነበረ በሆነ ፍጥነት 100 ኪሎ ሆኖ አላያችሁ? ይሄን ደለል ጨምሯል ማለት የደለል መጨመር ደለል ያመጣው ጎርፍ ነው ማለት እና ይሄ ባህሪው ነው። ገብቷችኋል ሀሳቤ? ባህሪው ነው። ከዚህ ከ60 እስከ 80 ባለው ወቅት ደግሞ ብዙ ጊዜ ሰዎች በህልማቸው የሚያዩት ምንድን ነው? መቃብር ሲቆፈር፣ ለቅሶ ሲለቀስ፣ እድር ጥሩምባ ሲነፋ፣ ይሄ ጠባያችን ነው። እየነገርኳችሁ ያለው ትምህርቱን ነው። ገብቷችኋል ሀሳቤ? ይሄ ነው። አሁን ለምሳሌ የ80 ዓመት ሽማግሌ የት ሄጄ ብሰራ ይሻላል አለ፣ የት ቢቀበር ይሻል ይሆን፣ መቃብር የት ይሆን የሚሆነው? እንደዚህ ነው ሀሳባቸው። አሁን የ30 ዓመት የ40 ዓመት ጎረምሳ እንደው አሜሪካ በኬንያ ወደ ደቡብ አፍሪካ ልጥፋ፣ ወደ አረብ ሀገር ልጥፋ፣ ክፍለ ሀገር እያለ ነው እቅድ የሚያወጣው። ከ60 ዓመት በኋላ ግን የመቃብር ዕቅድ ነው የሚወጣው። የት ነው የምቀበረው? እድሩ እንዴት ያደርገኝ ይሆን? ልጆች እንዴት ያደርጉኝ ይሆን? ማህበሩ እድሩ እንዴት ይሆን? ጭንቀት ነው የሚመጣው። ምክንያቱም ከሞላ ጎደል ዘመን እየተጠናቀቀ ነው፣ ጊዜ እያለቀ ነው እና ወደ መቃብር እንደውም ታላቁ ሊቅ ዮሐንስ አፈወርቅ ምን ይላል? በ60ና በ80 ዘመን ስጋ እያረጀ ነፍስ ደግሞ እየጎለመሰች ትመጣለች። ነፍስ ትጎለመሰ። አይታችሁ እንደሆነ የ60 ዓመት የ50 ዓመት እናቶች ምንድን ነው ሀሳባቸው? ቅዳሴ፣ ኪዳን፣ ስጋው ደሙ፣ ቁርባን የሚዋሉት ሁሉ ነገር ኃላፊ ነው፣ ጠፊ ነው። ነፍስ ጎልምሳለች። አሁን ነፍስ እየጠነከረች እየፈረጠመች፣ ስጋ ግን እየሟሸሸ፣ ፊት እየተሸበሸበ፣ ዓይን እየፈዘዘ፣ ጥርስ እየበለዘ፣ ፀጉር እየሸበተ እየተመለጠ፣ ወገብ እየጎበጠ፣ እጅና እግር ከስራ ቁጥጥር ውጭ እየሆኑ በየአቅጣጫቸው እየደከሙ የሚሄዱበት ወቅት ነው። በውጭ ሲታይ አይደለ? በውስጥ ሲታይ ደግሞ ነፍስ ትጎለምሳለች ይላል፣ ትጠነክራለች ይላል። ከላይ ሲታይ ያረጀው ሰውየው እንጂ ያ ማሸጊያው ካርቶኑ ሲገፈፍ ነፍስ ጎረምሳ ናት። የነፍስ ጉርምስናዋ ምንድን ነው? በነፍስ ጠባይ እነግራችኋለሁ። ስለዚህ እነዚህ በሰው ስንት ባህሪያት አሉ? ምንና ምን ናቸው? ከመጀመሪያው ሴቶች ንገሩኝ። እናንተ ደግሞ የስጋ ባህሪ ምንድን ነው? አንደኛ እሺ፣ ስንት ባህሪያት አሉ? አራት ባህሪያት።
የምን ባህሪያት ናቸው እነዚህ? የስጋ ባህሪ። ስጋ ምግብ ያስፈልገዋል አያስፈልገውም? ያስፈልገዋል። እነዚህ አራት ባህሪያት በውስጣችን ያሉት ከውጭ የሚላክላቸው ነገር ዘመዶቻቸው ይፈልጋሉ። ሰው ውሃ ሲጠማው ይላሉ ሊቃውንቱ፣ በውስጥ ያለው ውሃ በውጭ ያለው ውሃ ሲጠራው ነው ይላሉ። የዘመድ መጠራራት ነው። ሰው ሲበርደው ከውጭ ያለው እሳት ይምጣልኝ እያለ ነው። ሰው ውሃም ሲጠማው መሬትም አሁን ሲርበን እህል እንደምታውቁት ቅርጽ የያዘ አፈር ነው፣ ሌላ ነገር የለውም። እንጀራ ዳቦ ብለው ጠቅላላ የአፈር ውጤት ነው፣ ሌላ ነገር የለውም። እኛ ስማውተን ስንዴ፣ ገብስ፣ ባቄላ፣ አተር ብለን ፈጭተን አብኩተን ጋግረን ጠብሰን አሰቃይተን የምንበላው ነገር በጠቅላላ የአፈር ውጤት ነው፣ ሌላ ነገር የለውም። ስለዚህ እነዚህ ስጋችን ምግብ ያስፈልገዋል። አሁን በዓለም ላይ የምታዩት ምግብ በጠቅላላ ለስጋ የተዘጋጀ በተለይ በልጽጓል ሰልጥኗል የምንለው አለ ሙሉ ጠቅላላ በምግብ የተሞላው ደግሞ ይሄ ሁሉ ምግብ በጠቅላላ የምን ምግብ ነው? የነፍስ ነው የስጋ ነው? የነፍስ ነው የስጋ ነው? በጣም ጥሩ። የነፍስን ባህሪ ባጭሩ ልንገራችሁ። የስጋ ባህሪ አራት ነው ብለናል። ነፋስ፣ እሳት፣ ውሃ፣ መሬት ነው። የነፍስ ባህሪ ደግሞ ሶስት ናቸው። ስንት ናቸው? ከብዷቸዋል? ከብዷቸዋል? እስኪ አጨብጭቡ። በጣም ጥሩ። የነፍስ ባህሪያት የሚባሉት ደግሞ ለባዊነት የመጀመሪያ አዋቂነት ማለት አዋቂ ነው። ሰው አዋቂ ነው። አዋቂ ነው ስላችሁ ፊዚክስ፣ ኬሚስትሪ ተምሯል ማለት አይደለም። አቋቋም ድጓ ተምሯል ማለት አይደለም። ይሄ ከውጭ የጨመርነው ማዳበሪያው ከቆጥር ዝም ብሎ ተወልዶ 20 ዓመት ቢሞላው ክፉና ደጉን ያውቃል የሰው ልጅ። እሳት አዋቂ ናት፣ ትምህርት ሳይማር ማለት ነው። እንስሳት ለምሳሌ ለባዊ አዋቂዎች አይደሉም። አንድ እንስሳ የፈለገው ለምሳሌ እዛ ሀገር የተወለደ መቼም አሜሪካና አውሮፓ ተወልዶ አንድ ሳይንቲስት የሆነ ከብትና እንስሳ የለም አለ የለም። እንስሳት በጠቅላላ አሜሪካ የሚወለድ አሜሪካ የተወለደ በሬና ኢትዮጵያ ወይም አፍሪካ የተወለደ በሬ ልዩነት አላቸው የላቸውም። ይሄኛው ታድሎ እንክብካቤ ሊደረግ ሊወፍር ይችላል፣ ያኛው ሊከሳ ይችላል። በጭንቅላት ሁለቱም እኩል ናቸው። ከእንቧ ከማለት ያለፈ ሳር ከመንጨት ውሃ ከመንጎጨት ያለፈ እውቀት የላቸውም። ምክንያቱም እንስሳት በተፈጥሮ አዋቂዎች አይደሉም። ሰው ግን ነፍስ ምንድነው? አንዱ ጠባይዋ ባህሪዋ ምንድነው? አዋቂነት ነው። ሁለተኛው ደግሞ ነባቢነት፣ መናገር ማለት አሁን እየተናገርኩ ነው፣ እናንተም እየተናገራችሁ ነው። ምን ማለት ይችላል? ቋንቋ ይችላል፣ መናገር ይችላል። ቋንቋ ከውጭ የምናስገባው ቋንቋ አይደለም ማለት የመናገር መብት ማለታችን ነው። ለምሳሌ አንዳንድ ጊዜ እኛ ቋንቋ ትልቅ ነገር መስሎ አንተ የዚህ ቋንቋ ተናገር፣ አንተ የዛ ቋንቋ ተናገር ብለህ እግዚአብሔር ለጸጋ የፈጠረው ለብጥብጥ አይደለም ማለት ይገርማቸዋል። እግዚአብሔር ምላስ የተፈጠረው ቋንቋ አጥንቶ በቋንቋው ተግባብቶ ስራ እንዲሰራበት ነበር። እና እንስሳት ቋንቋ የላቸው። ቅድም እንደነገርኳቸው አሁን እዚህ ሀገር የተወለዱ በጎችና ፍየሎች ወይም ደግሞ ላሞችና በሬዎች እንግሊዝኛ ይናገራሉ? አይናገሩም። እኛ ሀገር ያሉ በሮችና እንግሊዝኛ፣ ትግርኛ፣ አማርኛ፣ ጉራጌኛ፣ ኦሮምኛ ይናገራሉ? አይናገሩም። ለምን ደግሞ አይናገሩም? ነባቢት የምትባለው ነፍስ የለቻቸውም። ተናጋሪ የምትባለው ሶስተኛ ህያውነቱ የነፍስ ጠባይ። ህያውነት ማለት ዘላለማዊነት ማለት ነው። ነፍስ በባህሪው አትሞትም፣ ዘላለማዊት ናት። ስጋ ይሞታል፣ ይፈሳል፣ ይበሰብሳል፣ ይለወጣል። ነፍስ ግን ረቂቅ ናት፣ ህያው ናት፣ ዘላለማዊት ናት። ስለዚህ የነፍስ ጠባይ ስንት አይነት ነው? አንደኛ ወይም አዋቂነት፣ ተናጋሪነት እና ዘላለማዊነት። ይሄ የማን ጠባይ ነው? የነፍስ ጠባይ። ስለዚህ ሰው የሚባለው ስንት ክፍል ነው ያለው? መጀመሪያ ነፍስና ስጋ። የስጋ ባህሪያት ስንት ናቸው? የነፍስ ባህሪያት። ስለዚህ ሰው በምንለው ጥቅል ስም ውስጥ ስንት ጠባይ ባህሪያት አሉ ማለት ነው? ሰባት አሉ ማለት ነው። ቅድም እንደነገርኳችሁ ነፍስና ስጋ የየራሳቸው ምግብ አላቸው። የስጋን ምግብ ታውቁታላችሁ። ከኔ የበለጠ እናንተ ብታብራሩት የበለጠ ታሳምሩታል። እኔ ከማበላቸው ጠቅላላ በየሱቁ፣ በየእርሻው፣ በየፋብሪካው የሚመረተው የሚመራመረው ምግብ በጠቅላላ በዓለም ላይ ምግብ ለስጋ ሞልቷል። የነፍስ ምግቧስ ምንድን ነው ሲባል በመዝሙረ ዳዊት 142 ቁጥር 6 ላይ እንዲህ የሚል ቃል ተጽፏል። ነፍሴ የኔ ከመ ምድረ በዳ ጸናተከ፣ ነፍሴ እንደ ምድረ በዳ አንተን ተጠማች። ልብ አድርጉ። ነፍሴ የሚለው ማነው? ተናጋሪ ዳዊት ነው። የማን ነፍስ ናት የተጠማችው? የዳዊት ነፍስ። ማንን ነው የተጠማችው? ማንን ነው የተጠማችው? እግዚአብሔር ነው። አጠማሟ ደግሞ የመጥማቱ ልክ ደግሞ ጥንካሬው ብርታቱ ሲገልጠው ምን አለ? እንደ ምድረ በዳ። ምድረ በዳ ላይ ትንሽ ዝናብ ጠብ ሲል አሸዋ ይጠጣዋል።
ምክንያት የተጠማ የተሰነጣጠቀ መሬት ነው። ልክ እግዚአብሔር የተለያት ነፍስ ዝናባቶ የተሰነጣጠቀ አሸዋማ ጭው ያለ ቃጠሎ የሰፈነበት ምድረ በዳ በረሃ ማለት ነው። እግዚአብሔር የተለያት ነው። ስለዚህ አንዲት ነፍስ እግዚአብሔርን ስታገኝ ምን አገኘች ማለት ነው? መጠጧን አገኘች ማለት ነው። በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ ሲመለከቱ ኢየሱስ ክርስቶስ 40 ቀን 40 ሌሊት ጾሞ ሲጨርስ ራበው ይላል መጽሐፍ ቅዱስ። ሲርበው ሰይጣን ይህንን ዳቦ ድንጋይ ዳቦ አድርገህ እንብላ ነው። ኢየሱስ ክርስቶስ ግን ሌላ ነገር ተናገረ። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣው በእግዚአብሔር ቃል ነው እንጂ። ስለዚህ የስጋ ምግብና የነፍስ ምግብ የተለያየ ነው። ዓለም ላይ በአሁኑ ጊዜ የምናየው ጭንቀት፣ የምናየው stress፣ የምናየው መለያየት፣ የምናየው መከፋፈል፣ የምናየው ብቻ ማውራት፣ የምናየው በትዳር ሰላም ማጣት፣ በንግድ ተስፋ ማጣት፣ በፖለቲካው አለመረጋጋት፣ በተለያዩ ነገሮች የምናየው ቀውስ በጠቅላላ ከምን የመነጨ ነው ሲባል ለነፍስ ምግብ ካለማቅረብ የተነሳ ሌላ ነገር የለውም። ሰው ስንት ክፍል ነው? ሰው ስንት ክፍል ነው? ሁለት። እሺ አሁን ይሄ እናንተ ባላችሁበት ከተማ ከስጋ ምግብና ከነፍስ ምግብ የሞላው ምንድን ነው? የምን ምግብ ነው? አሁን እናንተ ሻይ ልጠጣ ብትሉ እንደው ነፍስ እንደው ሻይ ልጠጣ ቁርስ ልብላ ብላ ብትወጣ የምትበላበት ቦታ አለ አለ? ይቺ ብቻ ናት ቦታዋ። እዚህ ሆቴሏም፣ ሐኪም ቤቷም፣ ሆስፒታሏም፣ አትክልትም ትግዛ ምንም ትግዛ የነፍስ ሱቋ ምግብ ቤቷ ማነው? ቤተክርስቲያን። አሁን ቅድም እንዳልኳችሁ በሰው የሚባለው ሁለቱን አመጣጥኖ መመገብ የቻለ ነፍስና ስጋው። ለስጋችን ጠዋትም ማታም ቀንም 24 ሰዓት እንሰራለን፣ እንበላለን፣ እንጠጣለን፣ እንለብሳለን። የተለያየ ምግብ እንደአሁን አሁንማ ሰው ከደሙ ጋር የሚሄድ ምግብ ሁሉ አዘጋጅቷል የሞላላቸው። ይሄኛው ምግብ ከዚህኛው ደም ጋር ይሄዳል። ይሄኛው እንደውም እህቶቻችን ጹሙ ስንላቸው እምቢ ብለው ቅርጻቸውን ለማስተካከል ጾም የሚያዙ እህቶቻችን አሉ። ግን የነፍስን ቅርጽ ማስተካከያው ደግሞ ምግብ ሳይሆን ጾም ነው። ታውቃላችሁ፣ የነፍስ ምግብ አንዳንድ ጊዜ አሁን ስንጾም ስጋ ቅርጹን ይስተካከላል፣ ነፍስም ቅርጿ ይስተካከልላታል። ስንጸልይ በአንድ በኩል የነፍስ ምግብ ነው፣ በሌላ በኩል ደግሞ የስጋ ቅርጽ ማስተካከል፣ በአንድ ድንጋይ ሁለት ወፍ ማለት ነው። ስለዚህ አሁን በከተማችን ሰው አለ ለማለት የማይቻለው ለምንድን ነው? ሰው ለምግቡ ብቻ ለስጋው ብቻ አይደለም። ዛሬ የበለጸገው ዓለም የምግብ ችግር የለበትም፣ የመጠለያ ችግር የለበትም፣ የቤት ችግር የለበትም። የመሰረታዊ ፍላጎቶች ጥያቄ ከሞላ ጎደል የተመለሰ ይመስላል። ነገር ግን ጥያቄው ተመልሶለት ምግብ አግኝቶ፣ ልብስ አግኝቶ፣ መጠለያ አግኝቶ፣ እንደ ልብ ትራንስፖርት አግኝቶ፣ የሕክምና ኢንሹራንስ አግኝቶ የተስተካከለ የተደላደለ ሕይወት እየመራ ደስ ያላለው ለምንድን ነው ሲባል ለነፍስ ምግቧን ማቅረብ አልቻለም። ነፍስ መጠጧን አላገኘችም። ነፍስ ምግቧን አላገኘችም። ቅዱስ ዳዊት ነፍሴ ዋልያ ወደ ውሃ ምንጭ እንደሚናፍቅ ነፍሴ ማን ትናፍቃለች አለ? አንተን ትናፍቃለች። የነፍስ መጠጧ ተጠማሁ እያለ የተሰቀለው ክርስቶስ ነው። የነፍስ ምግቧ በመስቀል ላይ የተቆረሰው ስጋ ነው፣ የፈሰሰው ደም ነው። የነፍስን እርቃን የሚሸፍንላት ራቁቱን የተሰቀለው እግዚአብሔር። አሁን የኛ ዓለም ዓለሙ ዓለመ ስጋ ስለሆነ ስጋ የገነነበት፣ ስጋ ኃይል ያገኘበት፣ ብርታት ያገኘበት፣ ነፍስን ጨፍልቆ ረግጦ የያዘበት። እኔ እንደው በዚህ ዘመን ነፍስ ምን እንደምትመስል ታውቃላችሁ? የሆነ ጥገኝነት ጠይቃ አንገቷን ደፍታ የምትኖር ይመስለኛል። አይጾምላት፣ አይ ልጹም ስትል የሚሰማት የለም፣ ልጸልይ ስትል የሚሰማት የለም። ስጋ የገነነበት ዘመን ነው። ለዚህ ነው በብዙ ቦታ ኃጢአትን ህጋዊ መልክ ለማልበስ ኃጢአት የነፃነት ምልክት አድርገው በእውነት አሁን በዚህ ሀገር ሰማሁ ሌሎችም አገሮች አፍሪካውያን ደግሞ አይቅርብኝ ብለው ሆዳቸው ሳይሞላ እንደ ፈረንጆቹ ኃጢአት ቢሰሩ ሆዳቸው ሞልቶ ነው። እኛ ምን ሆነን ነው ኃጢአት የምንሰራው? እውነቱን ለመናገር ቢያንስ ስጋዊ ጥያቄ ተመልሶላቸዋል። እና የስጋ ጥያቄ በተለጠጠ ቁጥር ነፍስ እየተረገጠች ትሄዳለች። አሁን የሚፈጸመው ዝሙት፣ ወንጀል፣ ርኩሰት፣ ኃጢአት ነፍስን ያጨቀያል፣ ነፍስን ያበሰብሳል፣ ነፍስን ያቆሽሻል። እስኪ ወገኖች እንደው እዚህ ከተማ ስትኖሩ እንደው አንድ ሰው ጠዋትና ማታ ሻወር ይወስዳል። ቢያንስ ቢያንስ ግን በቀን አንድ ሰው ሻወር ይወስዳል። እንደው አንድ 10 ዓመት ሻወር ያልወሰደ ሰው ቢያጋጥማችሁ አብራችሁ ታስተኙታላችሁ፣ ሰላም ትሉታላችሁ። እሱም ያፍራል አይቀርባችሁ፣ እናንተም አታስጠጉትም። ስጋ መታጠብ አለበት በኋላ 10 ዓመት ሙሉ ንስሐ ያልገባች ነፍስ፣ የዛገች ነፍስ፣ የበሸቀጠች ነፍስ፣ የተበላሸች ነፍስ፣ እጅ ያለች ሆነ የሸተተች የከረፋች ነፍስ ኃጢአት ያጎሳቆላል።
እንደው የደማላትን ክርስቶስን የቆሰለላትን ክርስቶስ ረስታ ከእግዚአብሔር እቅፍ ወጥታ ከእግዚአብሔር ዓይነት ተለይታ ከቅዳሴው ከሰዓታቱ ከማህሌቱ ከስጋ ወደሙ ከንስሐው ከቁርባኑ ተለይታ ተርባ 10 ዓመት 20 ዓመት የቆየች ነፍስ እኛ ላየንላትም እንጂ ልክ 20 ዓመት ሻወር እንዳልወሰደ ሰው ሸታ ከርፍታ ተለውጣለች። ይሄ ነው አሁን ሰው እግዚአብሔር ቤት ይምጣ ሲባል ለምን ምግብ እንዳገኘ ወደ እግዚአብሔር የሚመጣው? ለነፍሱ ምግብ እንዳገኘ ነው። ለዚህ ነው ትዳራችን ለምን ሰላም አጣ? ንግዳችን ለምን መረጋጋት አጣ? ፖለቲካችን ለምን መረጋጋት አጣ? ሰዎች ለምንድን ነው በሰው ላይ የሚጨክኑ? ለምንድን ነው በእውነት ብዙ ሰው ምግብ አግኝቶ ልብስ አግኝቶ ቤት ሰርቶ መኪና ገዝቶ ልጅ ወልዶ መደሰት ካልቻለ ያልተመለሰ ጥያቄ አለ ማለት ነው። ያ ያልተመለሰው ጥያቄ ደግሞ ምንድን ነው ሲባል ለነፍስ ምግቧን አላቀረበላትም። የነፍስ ምግቧ ምንድን ነው ብያቸዋለሁ? የእግዚአብሔር ቃል ነው። ታላቁ በአራተኛው መቶ ክፍለ ዘመን የነበረ ቄርሎስ የሚባል አንድ ታላቅ ሲናገር ምን አለ? ሲሲታ ለነፍስ ቃለ እግዚአብሔር፣ የነፍስ ቀለቧ ምግቧ የእግዚአብሔር ቃል ነው። በትንቢተ አሞጽ ምዕራፍ 8 ቁጥር 11 ላይ ስትመለከቱ በምድር ላይ ረሃብን አመጣለሁ፣ ውሃ ጥምን አመጣለሁ፣ ድርቅን አመጣለሁ። ረሃቡ፣ ጥሙ፣ ድርቁ ግን ምግብ ከማጣት ውሃ ከማጣት የሚመጣ አይደለም። የተትረፈረፈ ምግብ አለ፣ ውሃ በየአቅጣጫው ይፈሳል። ነገር ግን ረሃብ አመጣለሁ፣ ያ ረሃብ የእግዚአብሔርን ቃል ከማጣት የሚመጣ ረሃብ ነው ብሎ ይናገራል። ስለዚህ ወገኖቼ ሰው ስንት ክፍል አለው? ስንት ክፍል አለው? ሁለቱ ክፍሎች ለየብቻ በስንት በስንት ይከፈላሉ? ስጋ በስንት ይከፈላል? በአራት። ነፍስ በስንት ትከፈላለች? በጥቅሉ ሰባት። የነፍስ ምግቧ ምንድን ነው? የነፍስ ምግቧ ምንድን ነው? ማንን ማግኘት ነው? ስናስቀድስ ማን እየበላ ነው? ስንዘምር ማን እየበላ ነው? ነፍስ ናት ስጋ? ዝማሬው፣ ቅዳሴው፣ ውዳሴው የማን ምግብ ነው? ሰዓታቱ፣ ማህሌቱ፣ ንስሐው፣ ስጋ ወደሙ የማን ምግብ ነው? የነፍስ ምግብ። በከተማ የምናየው ምግብ ደግሞ የማን ምግብ ነው? የስጋ። ስለዚህ አሁን ሁለቱን እኛ ሰው አለ የምንለው ሁለቱን አመጣጥኖ መመገብ ይቻላል። ለነፍሱ አትክልቱን፣ ለስጋው አትክልቱን እንደምትሉት እናንተ በርገሩ ምናምን የምትቆጣጠሩትን አይነት መብላት ነው። ለነፍሱ ደግሞ ስጋ ወደሙ ንስሐ ያቀረበ ነው። ታዲያ በዚህ መለኪያ በከተማው ሰው አለ? ንገሩኝ። ከተማው ላይ ሰው አለ? በአሜሪካ ሰው አለ? የለም። በተለይ በተለይ ነጮቹ በልጽገዋል ሰልጥነዋል የሚባሉ በጠቅላላ ከሞላ ጎደል ተንቀሳቃሽ ሬሳዎች ናቸው። ከባድ ነው። አንዳንድ ጊዜ እኮ እድር ያልቀበረው ሬሳ አለ። ያየ ሰዎች አሉ። የ5 ሚሊዮን ብር መኪና የሚነዱ ሬሳዎች አሉ። ሱፍ የለበሱ ሙተዋል እንዳንል ሱፍ ለብሰዋል አሉ እንዳንል ደግሞ ከእግዚአብሔር ተለይተዋል። ፊልክስዮስ የሚባለው የቤተ ክርስቲያናችን መጽሐፍ ይላል ሞታ ለነፍስ ርሂቅም እግዚአብሔር፣ የነፍስ ሞቷ ከእግዚአብሔር መራቅ ነው። ስለዚህ ወገኖቼ ትክክለኛ ሰው መሆን አለብን። ለስጋችንም ለነፍሳችን ምግብ ማግኘት አለብን። ለመሆኑ እግዚአብሔር ጥሩ ጥሩ ምግብ ብንበላ ይከፋዋል? ጥሩ ጥሩ ብንለብስ ይከፋዋል? ውድ መኪና፣ ዘመናዊ መኪና ብንይዝ ይከፋዋል? አይከፋውም። ፎቅ ብንሰራ ይከፋዋል እግዚአብሔር? የተንጣለለ ግቢ ቢኖረን ይከፋዋል እግዚአብሔር? ግቢያችን ወርቅ ብናነጥፍበት ይከፋዋል እግዚአብሔር? አይከፋውም። ግን የቆሰለበት፣ የደማበት፣ የተቸነከረበት፣ ያንን ሁሉ ዋጋ የከፈለበት የነፍስ ጉዳይ ሲነሳ ግን ቁስሉ ይቀዘቅዘዋል እግዚአብሔር። ግርፋቱ ይሰማዋል፣ ችንካሩ ይሰማዋል። የጠጣው ኮምጣጤ እንደገና ይጎመዝዘዋል። ምክንያቱም ለማን ስለሞተ? ለማን ስለሞተ? ለኛ። ስለዚህ ሰው የምንለው ሰው ዳዊትም ልጁን ሲመክረው ምን ብሏል? ልጄ ሆይ ልጄ ሆይ ሰው ሁን። ሰው ሁን ማለት ቁርስህን፣ ምሳህን፣ ራትን አስበህ ብላ ማለት አይደለም። ወይ መኪናና ቤት ይኑር ማለት አይደለም። ትክክለኛ ሰው የሚባለው ማንን የሚፈራ ነው? ሰው ትክክለኛ ሰው የሚባለው እግዚአብሔርን የሚፈራ፣ ሰውን የሚያፍር፣ ሕሊናውን የሚያዳምጥ፣ ኃላፊነት የሚሰማው፣ ኃጢአት ሲሰራ እግዚአብሔርን የሚፈራ፣ ሰውን የሚያፍር፣ ሰው ምን ይለኛል። አሁን ባለፈው እየሰማሁ ነበር። እዚህ ሲያትል ሰዎች ሲነግሩ 20 ሰዎች ነው ብስክሌት ይዘው ራቁታቸው እንደ ውስጥ ውስጥ እንኳን የላቸውም አሉ። 20 ወንዶችና ሴቶች ናቸውና ብስክሌት እየነዱ በሰው ፊት መጡ አሉ። ራቁታቸው መለመላቸው ነው አሉ። ዓለማዊ ጸጋሮ ይዘን ተጽናና ይገርማቸው። አምፖሉ መጥፋቱ ጥሩ ነው። እንደው እነሱን ከማየት እውነቱን ለመናገር ያው ግልግል ነው። እና እንዲህ አይነት ሰዎች አሁን በከተማዋ እየበዙ ነው። አሁን ይሄ እግዚአብሔርን አይፈሩ፣ ሰውን አያፍሩ። ሰው ደግሞ ኃጢአቱን መለማመን ከጀመረና ለኃጢአቱ ጥቅስ መፈለግ ከጀመረ በኋላ የበሸቀጠ ሞት ነው። ስለዚህ ኃጢአት ስትሰሩ መደንገጥ አለባችሁ፣ መበርገግ አለባችሁ፣ መጽናኛ ለመፈለግ ያለባችሁ። አይ እነ እንትና አሁን ምን ይላል ሰው እንዴ እነሱ ወንድ ለወንድ እንትን እያሉ እኔ በተፈቀደ ሁለት ሴት ቢኖረኝ ምን አለ ሂሳብ የሚያጓራ ጅላጅላል። እግዚአብሔር በሁሉም ዋጋውን ይከፍለዋል። በንጽጽር የሚፈረድ ኃጢአት የለም። አንዳንድ ጊዜ አይ እነ እንትና እየገደሉ አንተ ብትሳደብ ችግር የለም የሚል እንትን የለውም። እኛ አሁን ሂሳብ ስንሰራ ምንድነው ብለው እነ እንትና እየገደሉ እኔ ብሳደብ ምን ችግር አለ ሊል ይችላል። ለዛም ዋጋውን ይከፍለዋል፣ ለዚህም ዋጋውን ይከፍለዋል። እግዚአብሔር ዳኛም ነው፣ ይቅር ባይ ነው። እንደ ዳኝነቱ ይፈርዳል፣ እንደ ይቅር ባይነቱ ምሕረት ይሰጣል፣ ይፈርዳል እግዚአብሔር። ስለዚህ ወገኖቼ ከእግዚአብሔር ቤት አትጥፉ፣ ከእቅፉ አትጥፉ፣ ከመስቀሉ ስር አትጥፉ፣ ከእመቤታችን ጥግ አትጥፉ፣ ከቅዱሳን እቅፍ አትጥፉ። የክርስቶስን ቁስል ዳሱለት፣ ችንካሩን እዩለት፣ ግርፋቱን እዩለት፣ ሐሞት ኮምጣጤውን ቅመሱለት። ግርፋቱ ችንካሩ ይቀዝቅዛችሁ። ለእናንተ የተከፈለ ዋጋ ነው። ምዕመናን ለሌላ ነገር እንዳይመስላችሁ። ክርስቶስ የተሰቀለው የሞተው ዝና ፍለጋ አይደለም፣ ወይም ደግሞ ሰዎች ያመሰግኑኛል ይሄን ባደርግ ይሄን አገኛለሁ ብሎ አይደለም። እግዚአብሔር ዓለምን እንደምን ወደደው ይላል መጽሐፍ ቅዱስ፣ እንዲሁ ወደደው። መለኪያ የሌለው ፍቅር፣ ማንጠልጠያ የሌለው ፍቅር፣ ፀጉር ላይ፣ ጥርስ ላይ፣ ዓይን ላይ ያልተንጠለጠለ ፍቅር። እንደምታውቁት የኛ ፍቅር ፀጉር ላይ የሚንጠለጠላል። አንዳንዱ ወንድ ማበጠሪያ ፀጉር ላይ ተሰክቶ የሚቀራል። ፀጉሯን አይቶ ይወዳታል። ከላይ ዞማ ተሆነ ሀሳቧ ከርዳዳ ይሆንና በፀጉሯ ተንጠልጥሎ የሚወድቃል። ጥርሷን አይቶ ገደል ይገባል። ዓይኗን አይቶ ገደል ይገባል። አንዳንድ ሰው ደግሞ ማሸጊያውን ውስጡ የማይገናኛል። የወርቅ ቀለም ተቀብቶ ቀውን አልፋችሁ ጭቃ የሆነ አሰስ ያልበሰለ ጥሬ ሰው አለ። ስለዚህ ወገኖቼ ሰው ውድ ነው። ሰው ክቡር ነው። ሰው ቅዱስ ነው። ሰው ንጹህ ነው። ሰው የመንግስተ ሰማያት ባለቤት ነው። ሰው የገነት ባለቤት እንዲሁ በአቅሞ በአቅሞ ተደፍቶ የሚቀር አይደለም ወገኖች። እጅግ እጅግ ዘመናዊ የሚባለው የመጨረሻው ኮምፒውተር በጣም ጅል ሞኝ አይረባም ከሚባለው ሰው በታች። ሰምታችሁኛል? ደህና ዋሉ። ሰምታችሁኛል? ሰምታችሁኛል? 5 ደቂቃ ሊቀር ነገራችሁ ምዕመናን፣ አንድ ቀን ነገራችሁ በማርያም አላስረዝምም። እንትን ላስ ቬጋስ እና ሲያትል ቅኔውን ነገርኳቸው ለሰዎች። ለምን ነው የምናገረው እንደዚህ ምዕመናን? በሁለት ምክንያት። አንደኛ የቤተክርስቲያናችን ንብረት ሰፍራችሁ ቆርጣችሁ መረከብ አለባችሁ። የእናንተ ሀብት የእናንተ ንብረት የት መስጊድ አንናገረው፣ ፕሮቴስታንት አዳራሽ አንናገር። እናንተ እያንገሸገሻችሁ ነው ትሰሟታላችሁ። የት እንሄዳለን? አዳም እውነቴን ነው። የት እንናገረው ታዲያ? እንዴ ቅኔውን የት እንመስክረው? የት እናፍሰው? የት እንናገረው? እና አሁን የምነግራችሁ ቅኔ ነገም ከነገ ወዲያም አንዳንድ ቅኔ እነግራችኋለሁ። ስለ ቅኔ እውቀት እንዲኖራችሁ ቤተክርስቲያንን የእውቀት መጋዘን የእውቀት ግምጃ ቤት መሆን እንድታውቁ በእውነት በዘመን አቆጣጠሩ፣ በከዋክብት አቆጣጠሩ፣ በመድኃኒት ቅመማው፣ በፍልስፍናው፣ በስነ ጽሑፉ፣ በኪነ ጥበቡ የኢትዮጵያ ዘመናዊ ስነ ጽሑፍ ከቅኔ ቤት ማህፀን የተወለደ ነው። እነ ሐዲስ ዓለማየሁ፣ እነ አቤ ጉበኛ፣ እነ መንግስቱ ለማ የምንላቸው የ20ኛው መቶ ክፍለ አዲሱ የኢትዮጵያ ዘመናዊ ስነ ጽሑፍ የውሃ ልክ የተጣለበት ጣራና ግድግዳ የተደመደመበት የቤተ ክርስቲያኒቱ ትምህርት ነው። የስነ ጽሑፍ ነው። እና ቅኔውን እነግራችሁና አጠር አድርጌ ተረጉመዋለሁ። ግን መጀመሪያ መወድስ ይባላል። 8 ቤት ነው። ንባቡን አነበዋለሁ። ሲያልቅ መልካም ነው ትላለች። ጮክ ብላችሁ የተሰማ ነው እንዳትሉ ለትብብርም በኋላ ተረጉመዋለሁ። ቦ ንሱስ መለጸዎ እስመ ቦ በላይ ወላዲተ ማይ ዘሰማይ እንዘ ኢትወልድ ማየ ቆሪረ ዋይ ወእንዘ ኀደረ ይኮንን ደግመ ለፀወይረ ስም ማልቆስ አካይ ወእንዘ በብርሃን ይትረአይ ሀለወ ቄሳር በተሰምዮ ብርሃን በተሰምዮ ብሩህ ፀሐይ ለዓለም ወለዓለመ ዓለም ለድንግልሰ ጽዋዔ ስማ በበንባቡ ሩይ ለእመ ፈለገ ንሰመያ አምጣ ወዳን ቆባሄ ወለእመ ኩልነ በራእይተ ሰሉስ አባይ ክርዳድ ዘይሃለወ ፍሬሃ ዘራስናይ። ይበል መልካም ነው። ወሰዱት የቅኔ ቤት እንደዛ የሚባለው መልካም ነው ይባላል፣ ይበል ይባላል። ደግሞ ምስጢር ሲያጋጥሙ ይነጠቃል፣ ይዘረፋል። የእኛ ሰው ብር ነው የሚዘርፈው እንጂ ቅኔ አይዘርፍም። ፖሊስ ነው ያንቀስ የኛው የቅኔ ዘራፊ ፖሊስ አይዞ ዝረፉ እና ወደፊት ይሄን አውጥተን በእውነት ሀብቷን ቤተክርስቲያን አውጥታ ለገበያ ማቅረብ አለበት። ራሷን መግለጥ አለበት። በእውነት ተቀብራ እኔ በእውነት የኢትዮጵያ ቤተክርስቲያንና የኢትዮጵያ ነዳጅ ገና ተቆፍሮ መውጣት አለባቸው ብዬ አስባለሁ። ምስጢሯ ተቆፍሮ አወጣላትም፣ አልተገለጠላትም። እናንተ የምታውቁት እኮ ትንሽ ገራገሯ እንደው ብስኩቷን ያቀመስናችሁ መደበኛውን እንኳ አጥንት እንኳን አልጎረደማችሁም፣ ዳቦን አልበላችሁም፣ አላቀረብንላችሁም። በሁለት ምክንያት፣ አንደኛ ጠጠር ያለ ነገር አትወዱም እናንተ። በሰል ያለ ትምህርት ስትማሩ አንገታችሁ ትደፋላችሁ፣ ተስፋ ታስቆርጣላችሁ። ባህታዊ ነው ጥቁር አሞራ በለ ነጭ አሞራ በለ እያለ ጉድ የሚሰራችሁ። ጠንከር ያለ ትምህርት እንዳናስተምር ህዝቡ ጆሮውን ዘጋ፣ እምቢ አለ፣ አልሰማ አለ። ያን ምስጢር ተዳፍኖ ቀረ። በእውነት ያው ሰሞኑን ሁሉ እነግራቸዋለሁ ቅኔዎቹ እና እንደው እንድንረዳው ነው። ምዕመናን ሀብታችን ነው፣ ንብረታችን ነው፣ የኛው ነው እና ባለቅኔው ምንድን ነው ለማለት የፈለገው ባጭሩ በውሸት የሚወጣ የመጠሪያ ስም አለ። የመጀመሪያው መነሻ እስኪ እንደው እያንዳንዳችሁ ስማችሁ ለራሳችሁ ንገሩ። እስኪ ለራሳችሁ በውስጣችሁ እኔ ስሜ እሸቱ ይባላል። ለራሳችሁ ንገሩ ስማችሁ ልክ ነው። ስማችሁ ከስራችሁ ጋር ይሄዳል፣ ከመልካችሁ ጋር ይሄዳል፣ ከጠባያችሁ ጋር ይሄዳል። ገምግሙና ቤታችሁ ይሄ ስሜ ልክ አይደለም መቀየር ነበረበት ላይ ለራስ ንስሐ ነው። በትክክል ከሆነ ደግሞ ልክ ነው ስሜ ነው። አሁን ለምሳሌ አንዳንድ ጊዜ እኮ በጣም በጣጭ የሆነው ሰውዬ ሰላሙ ሰላሞት ሊባል ይችላል። ትዕግስት፣ አሁን እንኳን ትዕግስት ቀላል ነገር አለ። ትዕግስት የተባለው እንደው ካላችሁ ይቅርታ ስሙን ነው እየተረጎመ ያለው ከግለሰቡ ጋር እንዳይገናኝ እና ስያሜው ልክ ነው ወይ? ባለቅኔው ምንድን ነው የሚለው? በውሸት የወጣ የመጠሪያ ስም አለ። ስሞቹ ያለ ቦታው ገብተዋል። በእውነት የባከኑ ስሞች አሉ። ያለ ቦታ ተለጥፈው ሸክም የሆኑ ስሞች አሉ። ለዚህ ማንጸሪያ ሶስት ነገሮች ጠቀሰ። የውሃ እናት ታውቃላችሁ? እስቲ ሴቶች የውሃ እናት ታውቃላችሁ? የት ነው የምትኖረው? አቤት ምን ታከላለች? ስሙን ታከላለች? የዛ ሀገር ስሙኒ ጉልበተኛ ነው። የእኛ ነገር አስቡ ይጨፈለ የእኛ ሀገር ስሙኒ ደህናዋ ስሙኒያችን እቺ ታላለች። እቺ ከዚህ በላይ ታላለች። ታውቃታለች? ምን ውስጥ ነው ያለችው? ምን ታላለች? ትንሽ ናት። ስሟ ግን ምንድን ነው? ልክ ነው ወይ ይላል ማለት ነው። የውሃ እናት መባል አለባት ወይ? ውሃው ላይ ያስገኛት፣ ውሃውን ነው ያስገኘችው። አቤት እሷን ያስገኛት ማን ነው? ውሃው። ስለዚህ ምን ነበር መባል ያለባት? ስያሜው ልክ ነው? ልክ ነው አይደለም? ምን ነበር መባል የነበረባት? የውሃ ልጅ ነበር መባል የነበረባት። ውሃው ወልዷ ሳለ ያለ ማዕረጓ የውሃ እናት ተብላለች። የውሃ ልጅ ነበር መባል የነበረባት። አንደኛ ምሳሌ። ሁለተኛ ምሳሌ ደግሞ ማልኮስ የሚባል በማቴዎስ ወንጌል ምዕራፍ 26 ላይ የሊቀ ካህናቱ ባሪያ አገልጋይ ማልኮስ ይባላል። ስራው ይሄ ሰውዬ አገልጋይ ነው፣ ባሪያ ነው፣ የሊቀ ካህናቱ ባሪያ አገልጋይ ነው። ማልኮስ የሚለው ስም ሲተረጎም ግን ጌታውን ማለት ነው። ሰምታችሁኛል? ሰውየው ስራው ምንድን ነው? የሊቀ ካህናቱ ባሪያ አገልጋይ ነው። ጌታውን የሚለው ማን ነው? ማልኮስ የሚለው ሲተረጎም ምን ማለት ነው? ንጉሱ ወይም ጌታውን ማለት ነው። ሁለተኛ የተበላሸ ስራውን የማይገልጥ ማለት ነው። ገብቷቸው አንዳንድ ጊዜ ሙልጭ ያለ የኔ ቢጤ እንደ ሀብታም ነው የሚባለው አሁን የተፈናቀለ ስም ነው፣ ያለ ቦታ የገባ ስም ነው፣ ዘመዳ ላይ መጠጊያ ያላገኘ ስም ማለት ነው። ተፈናቃይ ስም ይባላል። ልክ አይደለም፣ የተፈናቀለ ስም ነው። አንዳንድ ጊዜ ጳውሎስ ተብለው ጴጥሮስ ተብለው ጴጥሮስ ማለት ለጌታው ቁልቁል የተሰቀለ፣ ዛሬ ሰው ቁልቁል የሚሰቅሉ ነፍሰ ገዳዮች ወሮበሎች ጴጥሮስ ይባላል። እነዚህ ሰዎች በእውነት ስም ሰርቀዋልና ወደ ቦታ ይመልሱ ነው የባለቅኔው። የተሰረቀ ስም አለ፣ በቦታው ይመለስ። እንደውም እኔ ባለፈው በተደጋጋሚ ተናገረ። እኔ ስም ከምናባክን እንደ አውቶቡስ በቁጥር ብንጠራ 17 18 ቢባል ገብቷችኋል። እንደው ስም ከሚባክን ወሮ በላውን ጳውሎስ ከሚባል 17 ገብቷችኋል። እኔ ስም ጳውሎስ፣ ገብርኤል፣ ሚካኤል፣ አሁን ደግሞ ማርያም የሚባል ስሙ ተጀምሯል። እኔ በእውነት ማርያም ተብሎ ለመጠራት አይደለም በስሙ ለመጠራት ስሙን አምኖ እንኳን ለመጥራት በጣም ቅድስና ይጠይቅ ነበር። እኛ ደፋሮች ስለሆነ ነው። ስለዚህ ሶስተኛ ደግሞ ቄሳር ማለት ብርሃን ማለት ነው። ቄሳር ማለት ነገር ግን እንኳን ለሌላው ሊያበራ ለራሱ ጨልሞ በመራቅ መቃብር የወሰደ ሁለተኛ የባከነ ስም። ስንተኛ? አንደኛ የባከነ ስም ምን መባል ነበረበት? ሁለተኛ የባከነ ስም ማልኮስ። ስራው ምንድን ነው? ባሪያ አገልጋይ። ስሙ ግን ጌታ ወይም ንጉሱ ማለት ነው። ሁለተኛ። ሶስተኛ የባከነ ስም አቤት ቄሳር። ቄሳር ማለት ምን ማለት ነው? ብርሃኑ ማለት ነው። ግን እውነት ብርሃኑ ነው ወይ የሰው ልጅ? አሁን በእኛ ቤተክርስቲያን አንዳንድ ጊዜ አዝናለሁ። በጥባጭ ሰውዬ ስያሜ ይሰጡታል። መልአከ እንትና መልአከ ገሌ ብለው የሚሰጡ ስያሜዎች ብዙ ደስ አይልም። ስራችን አይገልጹም። የስም መፈናቀል አለ ማለት ነው። በየቦታው መመለስ አለበት። እንደውም አንድ ባለቅኔ እዛ ቤተ ክህነት አሉና እንደው አይነ ስውሩ ሊቀ ብርሃናት ማለት ምን ማለት ነው? የብርሃናት አለቃ ማለት ነው። አይነ ስውሩ ሊቀ ብርሃናት የሚባሉ አይነ ስውራን አሉ። እኛን ሲተች ነው ሰውዬው እና አብሮ አልሄደም እና መልአከ ብርሃን ይባላል ሰውዬው። መልአከ ሰላም ሊባል ይችላል ሰውዬው። እውነት የሰላም መልአክ ነው ወይ? የሰላም መልአክ የሚባለው ቅዱስ ገብርኤል ነው። ሰላም ለኪ ብሎ ለድንግል ማርያም ሰላምን ያበሰረ ገብርኤል ምን ይባላል? መልአከ ሰላም ይባላል። ኢየሱስ ክርስቶስ ደግሞ የሰላም አለቃ የሰላም አባት ይባላል። እና ብዙዎቹ ቅዱስ ገብርኤልን ወደ ዘካርያስ ከመጣ በኋላ አንተ ማን ነህ ለሚለው መልስ ሲሰጥ አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር፣ በእግዚአብሔር ፊት የምቆመው ማን ነኝ አለ? ገብርኤል ነኝ አለ። ቅዱሳንና እግዚአብሔር ስማቸውን አይደብቁም። ምክንያቱም ስማቸው ስራቸውን ይገልጣል። ሰይጣንና ሰላይ ደግሞ ቋሚ ስም የላቸው ታውቃላችሁ። ሰላዮች ደግሞ ቋሚ ስም የላቸው። እንደየቦታው እስላም ሀገር መሐመድ ይባላል። እኛም ሀገር ወደ ትግራይ ሲሄዱ ሀጎስ፣ ወደ ኦሮሚያ ሲሄዱ ቶሎሳ ሊባሉ ይችላሉ። ወደ አማራው ሲሄዱ ጎመጤ ገጤ ሊባሉ ይችላሉ። ሰላይና ሰይጣን ቋሚ ስም የለም። ሰይጣን አፎሚያ ጋር ሲመጣ ማን ነኝ አለ? ማን ነኝ አለ? ወንዶች ንገሩኝ። አፎሚያ ጋር መጥቶ አልነበር ሰይጣን? ማን ነኝ አለ? ግን ሚካኤል ነው አይደለም። ሰይጣን የሚለው አሳፋሪ ስም ነው፣ ስራውን ይገልጥበታል። ስለዚህ ማሸጊያውን አንዳንድ ጊዜ ማሸጊያውን ማሳመር ይባላል። ሚካኤል ነኝ አለ። እሷ ግን ነቃችበትና ኧረ ስምህና ስራ አብሮ አይሄድም። ሚካኤል እንዲህ ያለ እንዳንተ አይነት አረመኔ አይደለም። እስኪ ሚካኤል እኮ መስቀል እናሳየህ ስትለው ሰይጣን ደግሞ ይሰቅላል እንጂ መስቀል የለም፣ ያቆስላል እንጂ የቆሰለ ሰይጣን አንድ ጻድቅ ሱባኤ ገብቶ ሰይጣን መጣና እኔ ክርስቶስ ነኝ አለው ይባላል። ክርስቶስ ለእኔ የቆሰለ እጅ እስኪ የቆሰለ እጅን አሳየኝ አለ። የለውም። ሰይጣን የሚያቆስል እጅ እንጂ የቆሰለ እጅ የለውም። የሚቸነክር እጅ እንጂ የተቸነከረ እጅ የለውም። የእኛ ጌታ በደቀ መዛሙርቱ መካከል ሲገለጥም የተቸነከሩ እጆቹን እግሮቹን አሳያቸው። ምልክቶቹ ግልጽ ናቸው። ለሰው የቆሰለው ቁስል ይታያል። እና እንግዲህ እነዚህ ሶስት ስሞች ባክነዋል አለ ባለቅኔ ያለ ቦታው ገብቶ ታዲያ ምን ይደረጋል? ማካካሻ ስም አመጣ። ይሄ በነገራችን ሰሙ ይባላል። ሰምገፍ የሚባል የቅኔ አይነት ነው የነገርኳቸው። ብዙ የቅኔ መንገድ አለ። አሁን የነገርኳቸው ቅኔ ሰምረገፍ ይባላል። እንደው ዝርዝር ጉዳዩ እንዳልነግራችሁ ቅኔ ቤት እንዳይመስል ነው። ወደ ምሕረቱ ለድንግል ጽዋዔ ስማ በበንባብ ቅድም የጠቀስኳቸው ሶስት ስሞች የባከኑ ስሞች ናቸው። የተበላሹ ስሞች፣ ያለ ቦታቸው የገቡ ተሸካሚ ተጠቃሚ ያጡ ስሞች ናቸው። አሁን የምነግራችሁ ስም ደግሞ አለ ስሙ ከስራው፣ ስራው ከትርጓሜው፣ ትርጓሜው ከምስጢሩ ጋር የተዋቀረ የተሰናኘ የተወዳኘ ያማረ ስም ነው። የማን ስም ነው? የድንግል ማርያም ስም። የድንግል ማርያም ስም ንባቡ ከትርጓሜው፣ ትርጓሜው ከምስጢሩ፣ ስሟ ስራዋን፣ ስራዋ ጠባይዋን ይገልጣል። በትክክለኛው ቦታ የወጣ ስም ነው አለ። ምን አለ ቀጥሎ ሲያስረዳ ለእመ ተለዕለ ሰማያ አምጣነ ወዳርቆ ባሕር፣ እሷን ባህር እንላታለን አለ። ባህር ታውቃላችሁ አይደል? ድንግል ማርያም ባህር ትባላለች። ለምን ነው ባህር ያልናት? ቅድም የውሃ እናት ያልናት ተሳስተን አልተሳሰንም? ምን ትባል? ስለዚህ ምኑ ስላስገኛል? የውሃ እናት የሌለበት ባህር አለ የለም? የውሃ እናት የሌለበት ውሃ ይኖራል አይኖርም? ይኖራል አይኖርም? የውሃ እናት ያለ ውሃ ትኖራለች? አትኖርም። ስለዚህ ስህተት ነው አለ። ድንግል ማርያምን ግን ፈለግ ወይም ባህር እንላታለን። ለምን ነው ባህር ያልናት ሲባል ንጹህ ጸዓዳ ዕንቆ ባህር ክርስቶስን አስገኝታልናለችና። ዕንቁ የሚባለው ማዕድን የሚገኘው በባህር ውስጥ ነው። መብረቅና ነፋስ ሲጋጩ የሚፈጠር በከርሰ ምድር ነው። ይሄ ዕንቁ የሚባለው ማዕድን አንደኛ ነጭ ንጹህ ነው። አንድን ወርቅ ይነጠራል፣ ብር ይነጠራል፣ ሌሎች ማዕድናት ነጥረው ነጥረው ንጹህ የሚወጣቸው። ዕንቁ ግን በተፈጥሮ አይነጠርም። በተፈጥሮ ንጹህ ነው። አፈር አይቀላቀለው፣ ንጹህ ነው። ኢየሱስ ክርስቶስ ዕንቁ ይባላል። ስለ ንጽህናው የኢየሱስ ክርስቶስ ንጽህና ጠላቶቹ ሳይቀር መስክረውለታል። ይሁዳ ንጹህ ደም አሳልፌ ሰጥቻለሁ ብሏል። ጲላጦስ እጁን ታጥቧል። የጲላጦስ ሚስት በዛ ሰው ደከማችሁ ነው። ገና ከመጀመሪያው እንዲህ የሆነ ሰሞኑን እንዲያደርገ ነው ያደረጋችሁ ያጭራጭ ነው መሪጌታ ያውቃሉ። እንደው ስሜት ውስጥ ገብቼ ነው ይሄን የምነግራችሁ። እና ኢየሱስ ክርስቶስ ድንግል ማርያም ባህር ስንላት ከባህር ምን ይገኛል ብለናል? ምን ይገኛል? እሷን ደመና ስንላት እሱ ምን ይባላል? ከደመና ነው የሚገኘው።
ከደመና ምን ይገኛል? ደመና ዝናብ ሲሰጥ የደረቀው ይለመልማል፣ የለመለመው ያብባል፣ ያበበው ያፈራል። ከድንግል ማርያም የተገኘው ኢየሱስ ክርስቶስ በምድር ላይ ሲመጣ በኃጢአት የደረቀው ሰውነት በንስሐ ለምልሟል። በንስሐ የለመለመው ሰውነት በበጎ ስራ አብቧል። በበጎ ስራ ያበበው ሰውነት ደግሞ ፍሬ ክብር አግኝቷል። ስለዚህ ክርስቶስ ድንግል ማርያም ዝናብ ደመና ስትባል እሱ ምን ይባላል? ዝናብ። ድንግል ማርያም መሶብ ትባላለች። በመሶብ እንደው የሚቀመጠው ዳቦ ከሰማይ የወረደ የሕይወት እንጀራ እኔ ነኝ አለ። ይህ እንጀራ የተቀመጠበት ደግሞ የድንግል ማርያም ማህፀን ነው። እሷን መሶብ ስንላት እሱን እንጀራ ዳቦ እንለዋለን። ስለዚህ እሷን ባህር እንላታለን አለ። ምን ስላስገኘች? ዕርቁ ክርስቶስን ስላስገኘች። ቅድም የውሃ እናት ያለ ቦታዋ ተጠርታ ስም አበላሽታ ነበር። አሁን ድንግል ማርያም ካሰችላት ማለት ነው። ወለመላ ኩልነ ገራህተ ሰሩስ አባይ። እንደገና ደግሞ ድንግል ማርያምን እርሻ እንላታለን። ከእርሻ የሚገኘው ስንዴ ነው። ኢየሱስ ክርስቶስ ራሱን በስንዴ መስሎ ተናግሮ በዮሐንስ ወንጌል ምዕራፍ 12 ላይ። ምክንያቱም ለምን ነው እርሻ ያልናት አለና ሊቁ ሲያመሰጥር እንክርዳድ ያልተቀላቀለው፣ ኃጢአት የማይስማማው፣ ርኩሰት የማይስማማው፣ ክፋት የማይስማማው፣ ደግነት፣ ጽድቅ፣ ርኅራኄ የባህሪው የሆነ ፍቅር፣ ሰላም የባህሪው የሆነ መጠሪያው ጭምር የሆነ ኢየሱስ ክርስቶስ ስርናይ የሕይወት ስንዴ የሕይወት መስዋዕት ኢየሱስ ክርስቶስ ከማን ተገኝቷል? ከድንግል ማርያም ተገኝቷል። ስለዚህ ስንዴ ክርስቶስን ዳቦ የሆነንን ስንዴ ክርስቶስን ስላገኘንባት ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ራሱን ያበላ ራሱን ያጠጣን ክርስቶስ ስላገኘንባት በምን መስላታለን? በእርሻ። እርሻ ሲባል ደግሞ እንደ ፈረንጆቹ ትራክተር እንደኛ በሬ የጨፈረበትን እርሻ አይደለም። እርሻ ነው። በመጀመሪያ ዓለም ሲፈጠር የነበረችውን ንጹሕቱን መሬት ነው እርሻ እያላት። የኛው እርሻ እንደምታውቁት በዓለም ላይ ያለው የፈረንጆቹ የትራክተር አፈራርሶ አፈራርሶ አበላሽ። የእኛንም ሀገር መሬት በማረሻ ተፈቅሮ ተፈቅሮ አልቋል። ድንግል ማርያምን በእርሻ ስንመስላት አሁን ባለው እርሻ አይደለም። በመቼው እርሻ ነው? ዓለም ሲፈጠር የነበረው የመጀመሪያው እርሻ ነው። ያችኛዋን እርሻ ገበሬ አላረሳት፣ ዘር አልዘራባት፣ አልመነጠራት፣ አላቃጠላት፣ አልቆፈራት፣ አላረሳት፣ ምንም ማረሻ ገበሬ አላረፈባት። እግዚአብሔር ፍሬውን አውጭ ብሎ ሲያዛት አውጥታ ተገኘች። ድንግል ማርያም ያለ ዘራ ብእሲ ያለ ሩካቤ ብእሲ ወንድ ሳላውቅ እንዴት ይሆንልኛል ባለችው መሰረት ማንም ሳያውቃት በድንግልና ጸንሳ በድንግልና ወልዳ ተገኘች። ከመውለዷ በፊት፣ በወለደች ጊዜ፣ ከወለደች በኋላ፣ ከመጽነሷ በፊት፣ በጸነሰች ጊዜ፣ ከጸነሰች በኋላ ምንድናት ድንግል ማርያም? ድንግል ናት። ስለዚህ ድንግል ማርያም በእርሻ የመሰላት በየትኛው እርሻ? በየትኛው እርሻ ነው? በመጀመሪያው እርሻ። የአሜሪካ እርሻ መስሏችሁ እንዴት የመከራውን የአየር እርሻ በእሷ ይመስላል እንዳትሉ። ይሄኛው በኬሚካል የተበላሸ እርሻ ነው። ስንት ማዳበሪያ የፈሰሰበት እርሻ። የድንግል ማርያም ማህፀን ንጹህ ማህፀን ነው። የዓለም መድኃኒት የተቀመመበት ፋብሪካ ነው። ፋብሪካ ኢየሱስ የሚለው ስም፣ ፈዋሹ ስም፣ አዳኙ ስም፣ በረከት የሆነው ስም፣ ሰማይና ምድር የሚንቀጠቀጡለት፣ ተራሮች የሚንቀጠቀጡለት፣ አለቱ የሚቀልጥለት፣ ጨለማው የሚገፈፍበት፣ ሞቱ በሕይወት መቃብሩ በትንሣኤ፣ ረሃባችን በጥጋብ ሞታችን በሕይወት የተለወጠበት ሕያው ዘላለማዊ ስም፣ ዘመን የማይሽረው ስም ያ ኢየሱስ የሚለው ስም ከድንግል ማርያም ማኅፀን የተገኘ። ዘመን የሚሽራቸው ስሞች አሉ አይደል? አሁን ድሮ አብዮት፣ ደርጉ፣ አንድ የሚባሉ ስሞች ተወዶ ነበር። በኋላ መንግስት ሲለወጥ አብዮት ተለውጦ ከዛ በኋላ ሰዎች ሲጠሩ ራሱ እኔ የሚሰማቀቁ ይመስለኛል። ያልሆነ ስም አወጥተህ ሊሉ ይችላሉ። ግን ዞሮ ዞሮ ስም ማንነትን ስለማይገልጥ አትሸማቀቁ፣ አይዟችሁ። ስማችን እኛን አይገልጥም። ታውቃላችሁ አይደል? ከላይ መለጠፊያ ነው እንደ ቁጥር ማለት ነውና ስራችንና ስማችን ስለማይገናኝ ችግር የለብንም ማለት ነው። እስክንድር የተባለው ታላቅ ጦረኛ በተራራ ላይ ሆኖ ሲያዋጋ ይባላል። አንድ ወታደር ሲሸሻየና ጠራው ይባላል። ማነው ስምህ? እስክንድር ይባላል። አንተ እየሸሸ ስሜን አታስብ፣ ወይ ስምህን ቀይር ወይ እንደኔ ተዋጋ ብሎ የተበላሸ ስም አለ። እና እንግዲህ እነዚያ የተበላሹ ስሞች በማን ተካሰ? በማን ተካሰ? በድንግል ማርያም። እንግዲህ ባለቅኔው በስምንት ቤት ይሄን የመሰለ እኔ አልጨረስኩም ነው መሽቶብን ነው እንጂ እንደው መጽሐፍ መጻፍበት እኔ 300 ገጽ መጽሐፍ ይጻፍበት። ስምንት ቤት ነው፣ የተመጠነ ነው፣ የተለካ ነው። ንባቡ፣ ምስጢሩ፣ ትርጓሜው በጥንቃቄ የተቀመጠ ነው። ይህንን ጥበብ ለቤተ ክርስቲያን የሰጠ አምላካችን ክብርና ምስጋና ይግባው። ይህንን ጥበብ ደግሞ በእውነት ተርበው ተጠምተው አንገታቸውን ደፍተው አንገታቸውን አጥፈው ተዋል ቁንጫ እየጨፈረባቸው ኮቸሮ እየበሉ አንጀታቸው ታጥፎ አብዛኞቹ ሊቃውንት በመቃብር ቤት አጥንታቸው ደርቆ ነው የተገኙት። አብዛኞቹ እንደኛ ዛሬ በአውሮፕላን የሚሽከረከሩ አልነበሩ። እንደኛ አማርጠው የሚኖሩ አይደሉም። እኛ እውቀቱን አሳንሶ ምግቡን ሰጠን፣ እነሱንም ምግቡን አሳንሶ እውቀቱን ሰጣቸው። በሰላም ገቡ።